ጤና ይስጥልኝ፣ እንደምናደራችሁ የተከበራችሁ ተመልካቾች፣ ከአማራ ቴሌቪዥን የሐሙስ ማለዳ ሰዓተ ዜናችን እነሆ ተጀምሯል። ሰዓተ ዜናውን እየመራሁ እኔ ተሾመ አበበ አብሬያችሁ ቆይታ አደርጋለሁ። ከኛ ጋር ሁኑ። የትህነግ ገዳይ ቡድን ጥቅምት 30 2013 ዓ.ም በማይካድራ በፈጸመው የዘር ማጥፋት ወንጀል ሰለባ የሆኑ ንጹሐን ዜጎችን አስከሬን የሰወረባቸው ቦታዎች እየተገኙ ነው። የኢትዮጵያ ሰብአዊ መብት ኮሚሽን በትንሹ 600 ንጹሐን እንደተገደሉ ካረጋገጠ የቅድመ ጥናት ውጤት በኋላ በጅምላ የተከማቹ የ74 ዜጎች አስከሬን ተገኝቶ በአካባቢው ሕብረተሰብ እንዲቀበሩ ተደርጓል። እማኞች መሰል ተጨማሪ ቦታዎች እንዳሉ በማረጋገጣቸው ቁጥሩ እያደገ ነው። ወንዳጥር መኮንን።
56 አስክሬኖች በምትመለከቱት ሁኔታ የትህነግ ሰዎች ከከተማ በትራክተር ጭነው አምጥተው እዚህ ጥለዋቸው ነበር ሄዱ። የአካባቢው ህብረተሰብ ሁኔታውን ካወቀ በኋላ ወይም ከተረዳ በኋላ በምትመለከቱት መንገድ ቀብረዋቸዋል ማለት ነው። ትህነግ በማይካድራ ከተማ የፈጸመውን የዘር ማጥፋት ወንጀል የአማራ ብዙኃን መገናኛ ድርጅት በዕለቱ ደርሶ ማጋለጡ የሚታወስ ነው። ትናንት የኢትዮጵያ ሰብአዊ መብቶች ኮሚሽን ባወጣው መረጃም በጥቃቱ ቢያንስ 600 ሰዎች መገደላቸውንና ቁጥሩ ግን ሊጨምር እንደሚችል አስታውቋል። የአማራ ቴሌቪዥን ሁነቱ በተፈጸመበት ጊዜ ያነጋገራቸው የዓይን እማኞች በዕለቱ ተገድለው ከከተማ ውጪ በትህነግ የተደበቁ አስክሬኖች እንዳሉ መጠቆማቸው ይታወሳል።
የሬሳቸውን አልተገኙም አሉ። የወልቃይት ሰው ብዙ ነው ስቃይ ያሳለፈ ድሮን ጀምሮ ማለት ነው። ሁለተኛ እነሱን አጥፋቸው ነው፣ ትርፍራፊ ደርግ ያለን አጥፋቸው ነው የሚሉ።
የእነዚህን የዓይን እማኞች ምስክርነት ተከትሎ በተደረገ አሰሳም የአማራ ቴሌቪዥን ከሰብአዊ መብት ኮሚሽን ሪፖርት በኋላ በማይካድራ ከተማ አብነትና ሴንትራል መውጫ በተባሉ ገጠራማ ቦታዎች በድምሩ 74 የጥቃቱ ሰለባዎች በትህነግ ኃይሎች የተጣሉባቸው ጉድጓዶችን ከዓይን እማኞች ምስክርነት ጋር አረጋግጧል። የዓይን እማኞቹ ከእነዚህ ቦታዎች በተጨማሪም ሌላ የውሃ ጉድጓድ ውስጥ የሰለባዎቹ አስክሬን እንዳለ እማኝነታቸውን ገልጿል።
56 አስከሬን በአንድ ላይ በጅምላ የተቀበረበት ቦታ ሲሆን በበለጠ በሌላ ቦታም አለ። ይህን ሁኔታ በጣም እጅግ ይሄ በአሰቃቂ ሁኔታ የተካሄደ ነው። ይቅር የማይባል፣ ዘመን የማይሽረው፣ ከትውልድ ወደ ትውልድ የማይረሳ ስራ ነው ህወሓት የሰራብን የፈጸመብን።
ያዘጋጁት ቦታ ነበር እና እሱ ውሃ ይዟል። ከዛ ውሃ ላይ ራሱ አሁን ከ60 በላይ አስከሬን አለ ተብሎ ነው የሚነገረን ያለ።
ብዙ ነው። ዞሮ ዞሮ ይሄ ለማሳያ እንየው እንጂ በየአካባቢው የማይታወቅ ቦታ ላይ የተጣለም ብዙ ነገር አለ።
በትህነግ ልዩ ኃይሎችና ሳምሪ በተባለው ገዳይ ቡድን ጥቅምት 30 ምሽት በግፍ ዘር ተለይቶ ከተገደሉ ያልታጠቁ ንጹሐን መካከል በከተማዋ የተገኙት አስክሬኖች በክብር እንዲያርፉ ተደርጓል። የዓይን እማኞችና ከጥቃቱ የተረፉ የከተማ ነዋሪዎች እንደሰጡት ምስክርነትም ትህነግ ከጅምላ ግድያው በኋላ የዘር ማጥፋት ወንጀሉን ከዓለም አቀፉ ሕብረተሰብ ለመደበቅ የግድያው ሰለባ ንጹሐንን አስክሬን ከከተማዋ አርቆ ደብቆ ነበር። ድርጊቱ በተጨማሪም በከተማዋ አማራው ነዋሪ በስጋት እንዲሸሽ የማድረግ ትልም ነበረው።
አሁን ይሄን እነዚህን አስከሬኖች ያወጧቸው ለምን ፈልገው መሰላችሁ? እነዚህን አስከሬኖች እንዳይታይባቸው በጣም ከተማ ውስጥ ላይ በጣም ብዙ ጭፍጨፋ ስላደረጉ ምናልባት ጋዜጠኛ እንኳ ድንገት መጥቶ የኛ ሀገር ጋዜጠኞች እንኳ ባይገቡ የውጭ ሀገር ጋዜጠኞች ገብተው እንኳ ቢቀርጹ እንዳይታይብን በማለት ነው የማሸሸ ስራ የሰሩት እነሱ። የማሸሸ ስራ ሰርተው ሌሊት ነው ከሌሊቱ 7 ሰዓት አካባቢ ጀምረው እየጫኑ አውጥተው ወደዚህ በትራክተር እየጫኑ በተለያየ ቦታ የማሸሸ ስራ የሰሩት እነሱ።
ሂድ አትበለው እንዲሄድ አድርገው ማለት ይሄን ለመግለጽ የሚቻል እንዴት ነው? በይፋ ሂድ አይሉህም፣ ግን እንድትሄድ በአስተዳደራዊ በደል በተለያዩ ነገሮች በትንኮሳ እንድትወጣ አሳቀው እንድትወጣ ያደርጉሃል።
የኢትዮጵያ ሰብአዊ መብቶች ኮሚሽን ከህዳር 5 እስከ 9 ባካሄደው ጥናት ቀዳሚ ሪፖርትም ትህነግ የፈጸመው በዓለም አቀፍ ደረጃ የተወገዘን የዘር ማጥፋትና የጦር ወንጀል ነው ብሏል። ለዚህ ማሳያም በተለያዩ የማይካድራ ከተማ ቦታዎች እየተገኙ ያሉ አዳዲስ የጅምላ ግድያው ሰለባዎች ምስክር ናቸው። በጣም ከባድ ሽታ ነው እዚህ አካባቢ ያለው። ከማይካድራ ግድያ ትህነግ ጭፍጨፋውን ካደረገ በኋላ እዛው ከተማ የቀሩት አስክሬኖች እንዳሉ ሆኖ ተመልክታችኋቸዋል እናንተም በአማራ ቴሌቪዥን ዜናዎች። እዚህ ደግሞ ከከተማ ያመጧቸውን አስክሬኖች ከዚህ ከጀርባ የምትመለከቱት 18 አስክሬኖች የተቀበሩባቸው ናቸው።
የኢትዮጵያ ሰብአዊ መብት ኮሚሽን በማይካድራ ንጹሐን ዜጎች ላይ የደረሰውን ጥቃት አስመልክቶ ያወጣው ሪፖርት የሟቾችን ቁጥር በተመለከተ ተጨማሪ ጥናት ማድረግ እንደሚገባው አስተያየታቸውን የሰጡ የባህር ዳር ከተማ ነዋሪዎች ተናገሩ። የጁንታው ቡድን ንጹሐንን ትኩረት አድርጎ ጥቃት ማድረሱን የእርስ በርስ እልቂት ለመክፈት ነው ያሉት ነዋሪዎቹ ሕግ በማስከበርና ፍትህን በማረጋገጥ በኩል መንግስትና ህዝቡ የበኩላቸውን ሊወጡ ይገባል ብለዋል። አለምናዛ ነው።
ሪፖርቱ መጀመሪያ መውጣቱ በጣም ጥሩ ነው። ምክንያቱም ዓለም አቀፍ ጫናው በጣም ሰፊ ስለነበር የዚህን እዛ አካባቢ ያሉትን የህወሓት ሰዎችን አስቸጋሪ ማንነት ከማሳየት አንጻር፣ የጨካኝነትና የአረመኔነት ጥግ ከማሳየት አንጻር ጊዜውን የጠበቀ ነው ብዬ ባላስብም መውጣቱ ግን በጣም ተገቢ ነው ብዬ አስባለሁ። ቁጥሩ ተገቢ ነውና ትክክል ነው የሚል ሀሳብ የለኝም።
ተጨባጭ የሆኑ ነገሮችን እያዩ አሁን 600 ምናምን የተባለው ንጹሐን የተባሉት እነሱ ገና በቃ ማለት ተቆጥሮ የተደረሱ ናቸው። ያልተቆጠረ ስንት አለ?
እውን 600 ብቻ ነው ወይ ነው? እኔ አሁን ሰብአዊ መብትም ሊያየው የሚገባ detail ሊሰራበት የሚችል በቃ መሄድ ያለበት ስራ አለ ብዬ ነው የማስበው። ውስንነት አለው።
ሴቶች፣ ወላድን፣ ህፃናትን ከዚያ በላይ ደግሞ አቅመ ውስንነት ያላቸው ለስራ የሄዱትን እኮ ነው የጨፈጨፏቸው። ይህ ዝም ብሎ ምንም አስተሳሰብ የሌለው ከማሰብ ዝም ብሎ እንዲሁ በቃ ትውልድ በቃ ለማለት እኮ ነው እንደዚህ የሚያደርጉ። ስለዚህ እኔ በጣም ከምንም በላይ ነው የተሰማኝ። ከማንኛውምና ከመቼውም በላይ እንደዚህ አይነት ስራ እኔ በህይወቴ ስኖር አይቼም አላውቅም።
አማራን ተኮር ያደረገ ነው። እንግዲህ ይሄ የምንሰማው እኮ ሌላ አይደለም። ብሔርን ከብሔር አጣልቶ የራስን በፖለቲካው የራስን እድሜ ማራዘም ነው። የኔ በራሴ እይታ ማየው ማለት ነው።
ያው የሚፈልጉት ነው። እርስ በርሱ መጋጨት ከጀመረ የአማራ ህዝብ ጀግና እንደሆነ ያውቃሉ። ትግል ውስጥ እንደሚገባ ያውቃሉ። ከነሱ አካባቢ ያለው ምስኪንም ይመጣል። እርስ በርሱ የሚተላለቅ ከሆነ ለነሱ ድል የሚሆንበት ሁኔታ እንዳለ ስለሚረዱ ይህንን እርስ በርስ ለማጨፋጨፍ ሆን ብለው የፈጠሩት እንደሆነ ነው የሚሰማኝ።
እንኳን ሰውን መግደል ነውና እንስሳን ያለ አግባብ ማጥፋት ትንሽ ተገቢ አይደለም ብዬ ነው የማስበው። እና ይህን ነገር መንግስት የተሻለ ነገር የተሻለ የሆነ እርምጃ እንዲወሰድበት እንፈልጋለን።
እስከ መቼ ድረስ ነው እንደዚህ ሆነስ መኖር ያለብን? እና ወደፊትም ታግለን ሁሉም ሰው የበኩሉን ድርሻ ሊወጣ ይገባል ነው። ባለ ድርሻ አካላትም ማንኛውም ሰው ማንኛውም ህብረተሰብ
አሁንም እነሱን የትም ቦታ ሳያመልጡ እኔ በህይወት ነው የምፈልጋቸው። በህይወት ተገኝተው ከህዝቡ ማለት የሚናገሩትን ያለውን ቅጣታቸውን ተቀብለው ነው ማየት የምፈልገው።
ፍትህን ከማረጋገጥ አንጻር ስህተት የሰሩ፣ ነፍስ ያጣፉ በየስህተታቸው ልክ በየሰሩት ልክ ፍትሃዊ እርምጃ ያስፈልጋቸው።
በማይካድራ የተፈጸመው የንጹሐን ግድያ ከሰብአዊነት የወጣ የአረመኔነት ተግባር መሆኑን አስተያየታቸውን የሰጡ የጎንደር ከተማ ነዋሪዎች ተናገሩ። ድርጊቱ በአሸባሪነት ሊያስጠይቅ የሚገባው በመሆኑ መንግስት በህገ ወጡ የህወሓት ቡድን ላይ የሚያደርገውን ህግ የማስከበር ተግባር አጠናክሮ መቀጠል አለበት ብለዋል። አስተያየታቸውን እመቤቱ ነኛው ከጎንደር አድርሳናለች።
አማኑ አደም እባላለሁ። እዚህ ጎንደር ከተማ ነው የምኖረው። ሰሞኑን እጅግ አሳዛኝ ድርጊት ማይካድራ ላይ ተፈጥሯል። ይህም የተፈጠረው በትህነግ ነው። ትህነግ ከውልደቱ ጀምሮ ህዝባዊ መሰረት የለውም። በተለይ አማራን የማጥፋት አጀንዳ ይዞ ይንቀሳቀስ የነበረ ድርጅት ነው። ይሄን ነው በተግባር ያሳየው። በተግባር ፍጹም ከሰውነት በወጣ ሁኔታ ወገኖቻችን በእሱ ራሱ በከፈተው ጦርነት ሲሸነፍ እና ለቆ ሲወጣ ህዝብ ንጹሐን ወገኖችን ጨፍጭፏል። ይሄ እጅግ በጣም ያሳዝናል፣ ያማል።
አቶ ጥላሁን የአዘዞ ከተማ ነዋሪ። ይሄ በእርግጥ ኢትዮጵያንም በሙሉ ያስቆጣና ያነሳሳ ድርጊት ነው። በእውነት አስቀያሚ ወንበዴ ቡድን ንጹሐን ወንድሞቻችን ባሉበት በተኙበት ማረዱና ለስራ የሄዱትንም ሴትና ወንዶችን ለዚህ አሰቃቂ ድርጊት በመፈጸሙ በእውነት ይሄ ነው የምንለው ለመግለጽ የሚያስቸግር ነው።
ታደለ ደሴ ጎንደር ከተማ ውስጥ ነው የምኖረው። እስከ ሰው ልጅ የማይጠበቅ አስነዋሪ አስነዋሪ የመጨረሻ የአርዮስ ስራ ነው። የአርዮስ ስራ የተሰራው ይሄንን አምነስቲ ኢንተርናሽናል ይዞታል። ከዚህ በፊትም በቤንሻንጉል በተደረገ ሁሉ የተረሳም እስከ ዛሬም ብዙ አማራዎች ብዙ ተጨፍጭፈዋል፣ ብዙ ተገድለዋል። ያለአግባብ የነዚህ መብት እንዲከበር ነው የምንፈልገው።
ከመጀመሪያም ጀምሮ እየጨፈጨፈ የመጨፍጨፍ ልምድ ያለው አካል ወይም ትህነግ ማይካድራ ላይ የጨፈጨፈውን ከ600 በላይ ንጹሐን ዜጎች የኢትዮጵያ ሰብአዊ መብት ኮሚሽን ይፋ ማድረጉ ብቻ ሳይሆን የሚበቃው እኔ በአሸባሪነት ሊፈረጁ ይገባል። ምክንያቱም አይኤስአይኤስ እንበል አልሸባብ እንበል ከዚህ የከፋ ድርጊት ምንድን ነው ያደረጉት ብለን መጠየቅ ማየት ነው፣ ራሳችንን መጠየቅ ነው።
ለምንም ነገር የማይበጅ ቡድን፣ አስቀያሚ፣ አጸያፊ የወንበዴ ቡድን፣ የዱሪ የወሮ በላ ቡድን፣ ወሮ በላ ነው ሲገዛን የነበር ማለት ይቻላል። በወሮ በላ በወንበዴ ነው የምንገዛው ማለት ይቻል ነበር። ስለዚህ 27 ዓመት ሙሉ ኢትዮጵያን ሲገዘግዝ የነበረው ወራዳ ቡድን ስለሆነ አይቀጡ ቅጣት መቀጣት አለበት የሚል አስተያየት አለ።
ለህዝብ ምንም አይነት ርኅራሄ የሌለው ቡድን ከመሆኑ አንጻር ጭፍጨፋውን በማድረግ የፖለቲካ ትርፍ ማግኛ ዘዴውን ነው የሚፈልገው። ስለዚህ የኢትዮጵያ መንግስት አሁን የተጀመረውን ህግ የማስከበር ስራ አጠናክሮ መቀጠል አለበት። ህግ የማስከበር ስራችን ባልተከበረ ቁጥር ንጹሐን ነው እየተሰው ያሉ።
በመንግስት በኩል የጀመረው አለ። ህዝቡ የኛ ህዝባችን ነው። ህዝቡ ህዝባችን ነው። ህዝቡ ካጋለጠ አጋልጦ ከሰጠ ጥሩ፣ ካላጋለጠ ግን መንግስት ውሳኔን አድርጎ በአጭር ጊዜ ውስጥ ማድረግ አለበት። ሌላ ሰው ማለቅ የለበት።
የትህነግ ጽንፈኛ ታጣቂ ቡድን በሰሜን እዝ የመከላከያ ሰራዊት ላይ የፈጸመው ጥቃት ዘግናኝና ጭካኔ የተሞላበት እንደነበር የጥቃቱ ሰለባ የሆኑ የሰራዊት አባላት የትዳር አጋሮቻቸው ተናገሩ። የትህነግ ከሃዲ ቡድን የትግራይን ሕዝብ እየጠበቀ ባለው ሰራዊት ላይ ጥቃት ሲፈጽም የትዳር አጋሮቻቸውን የት አፍነው እንደወሰዷቸው እንዳላወቁም ነው የተናገሩት። ስማቸው ሸቴ።
ከሃዲውና ዘራፊው የትህነግ ቡድን ባለፈው ጥቅምት 24 በሰሜን ዕዝ ላይ የፈጸመው አረመናዊ ጥቃትና የሀገር ክህደት ብዙ ገጽታን የተላበሰ ነው። ወይዘሮ አስቴር ባልቻ በ20ኛ ክፍለ ጦር ከሚገኙት የሰራዊት አባል ባለቤታቸው ጋር ክፉ ደጉን ያሳለፉ ናቸው። የጽንፈኛው ቡድን የሰነዘረው የጥቃት ድርጊት ሳይገባቸው የትግራይን ሕዝብ ደህንነት እያስጠበቁ ባሉት ሰራዊት ላይ የፈጸመውን አሰቃቂ ድርጊት በአደባባይ ተመልክተዋል።
ገቡብን። በጭራሹንም ሁሉም ገቡ። እናንተን አነካም የት ሄዱ አሉ። እኛ አናቅም አሉ። ወዲያው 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 ሮጡና ቦምብ ሁሉ ተፈነደብን።
ወይዘሮ ሀና ተስፋዬም የትህነግ ከሃዲው ቡድን ያሰማራቸው ታጣቂ ኃይሎች በሰራዊቱ ላይ ጥቃት ሲፈጽሙ በቦታው ነበሩ።
12 ሰዓት ላይ ነው የጀመረው ጠዋት። ከዛ እስከ 7 ሰዓት ድረስ ቆይቷል። እየተወጉ በቃ ማለት ነው። ከዛ ወደ ጫካ ገባንና ከዛ ከጫካ ወተን እኔ ጋር ደግሞ እዛ ያሉት የትግሬ ሰዎች ናቸው። ወደዚያ ሀገር ሰዎች የለም፣ የኔ ብቻ ነበርኩ። ከዛ በኋላ ወደ ጫካ ገብተን እነሱ ጋር ቆይተን ከዛ የሞቱት ሙቷል፣ የቀሩት እጃቸውን ሰጥተን ምናምን ስል ከጫካ ወጥተናል። ከዛ ስንወጣ እነሱ የሉም።
አሁን ላይ ወይዘሮ አስቴርና ወይዘሮ ሀና የትዳር አጋሮቻቸውን መኖርና መሞት ሳያረጋግጡ ከብዙ እንግልትና ስቃይ በኋላ ሸሽተው ራያ አላማጣ ደርሰዋል። ጡት ነካሹ የትህነግ ከሃዲና ጽንፈኛ ቡድን በሀገር ክብር አስጠባቂ ሰራዊት ላይ የፈጸመው ዘግናኝ ጥቃትና እንግልት የከፋ ገጽታ እንዳለው ነው የተናገሩት።
እኔማ በጣም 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 አሳዛኝ ነው። በጣም ብዙ ሰዎቹ እዛ መሞታቸው በጣም ነው ያዘንኩት። ዝም ብሎ በቃ እጅ ስጡ ነው። እነሱ ደግሞ እኛ ብዙ አመት አግለን እጅ አንሰጥም እያሉ ነው እዛ ብዙዎቹ። አጋጣሚ በቃ አጋጣሚ የወረወረው መሳሪያ ነው የሚያገኛቸው። ምንም ሳይሉሉ እዛ የቀሩት የሞቱታል። እነዚህ ከየት ናቸው እንደሚመጡት ስሉ የአብይ ውሾች ናቸው። መንግስታችሁን ሂዱና ደውላችሁ እንደዚህ ነን እኛ በጣም እዚህ በረሃ ቀርተናል ብላችሁ ንገሩ፣ እኛ አናቅም ከሀገራችን ውጡ አሉ።
ብዙ ነው የሞቱት። ከዛ የሞቱት ሽንት ቤት ቆፍሮ ነበረና እዛ ውስጥ አስገብቶ አፈሩን እየጨመሩ ነበረ። እንግዲህ አንድ ላይ፣ አዎ አንድ ላይ ሁሉም በቃ እንደዛ እያደረጉ ነበረ።
አሁንም የትህነግ ጽንፈኛ ቡድን ከጥፋት ድርጊቱ ሳይታረም የጦርነት ነጋሪት መጎሰሙን ቀጥሏል። በአደባባይ በአማራነታቸው ብቻ የጅምላ ጭፍጨፋ የተካሄደባቸው የማይካድራ ንጹሐን ደምም ፍትህን ይሻሉ። ለአማራ ቴሌቪዥን ስማቸው ሸቴ ከራያ አላማጣ።
በሰሜን ምዕራብ ግንባር 600 ኪሎ ሜትር የውጊያ ቀጠና ከ10 ሺህ በላይ የጁንታው ኃይል መደምሰሳቸውንና ከ15 ሺህ በላይ የነፍስ ወከፍ የቡድንና ከባድ መሳሪያዎች በቁጥጥር ስር መዋላቸውን የግንባሩ ሚዲያ አስተባባሪ ኮሎኔል አባተ ንጋቱ አስታወቁ። ጀግናው የመከላከያ ሰራዊት 600 ኪሎ ሜትሮችን በእግሩ አልፎ አልፎ በተሽከርካሪ 24 ሰዓት ተጉዞ ለዚህ ድል በቅቷል ብለዋል። የጁንታው ኃይል ተቆጣጥሯቸው የነበሩ ከፍተኛ የጦር መሳሪያ መጋዘኖች በቁጥጥር ስር ውለዋል።
በዳንሻ፣ በባከር፣ ሁመራ፣ አድጎሹ፣ ሽራሮ፣ አዲ ሀገራይና በለስ በሚባል ሽሬን አልፈን ባሉ ቦታዎች ላይ የአንጃው ቡድን ያድነኛን ወይም ይከላከልልኛን ብሎ በአራት ዙር የቆፈሩት በዶዘር የቆፈሩት ምሽግ ሳይቀር ጠንካራ ቦታዎችን በአጭር ደቂቃ በ20ና በ30 ደቂቃ መካከል ባሉ ሰዓታት በመስበር በርካታ ወታደራዊ ገዥ ቦታዎችን በቁጥጥር ስር አውሏል። ከዚህ በተጨማሪም የመከላከያ ሰራዊታችን የደረሰበትን ሰብአዊና ዲሞክራሲያዊ ጥሰት ለመቀልበስ በተለያየ ቦታ የነበሩ ኃይላቸውን በማጠናከርና በማሰባሰብ በአንጃው ቡድን ላይ በወሰዱት እርምጃ ከፍተኛ የሆነ ሰብአዊና ማቴሪያላዊ ኪሳራ ደርሷል። ከነዚህ የተወሰኑትን ለመግለጽ ያህል ከሰሜን እዝ የሰራዊት አባላት የተለያዩ የጦር ክፍሎች በኃይል ተወስዶ የነበሩ በርካታ ብረት ለበስ ተሽከርካሪዎች፣ ከባድ መሳሪያዎች፣ የነፍስ ወከፍ መሳሪያዎች በሺ የሚቆጠሩትን በቁጥጥሩ ስር አውሏል።
የጁንታው ቡድን ከሽሬ አለፍ ብሎ በለስ በተባለ ቦታ እስከ አራት ዙር የገነባቸው ከባድ ምሽጎች ከ20 ደቂቃ ባልበለጠ ውጊያ ተደምስሰዋል። የባልደረባችን ሀብተ ጊዮርጊስ አባይ ዘገባ እንደሚያመለክተው በአራት ዙር ተቆፍሮ የነበሩ የጁንታውን ምሽግ ደብረጽዮንና አቦይ ስብሃት በቦታው ተገኝተው መርቀውት እንደነበርና ሰራዊታቸውን ለማነቃቃት መከላከያን እዚህ እንቀብረዋለን ብለው እንደነበር የገለጹት ኮሎኔል አባተ ይህ ሲመኩበት የነበረ ምሽግ በ20 ደቂቃ ውጊያ ተደምስሷል ብለዋል።
ከዚህ በፊት የአንጃው ቡድን በቁጥጥር ስር አውሏቸው የነበሩ የጥይት ድቦዎች፣ መጋዘኖች፣ የነዳጅ ማደያዎች በሰራዊታችን ቁጥጥር ስር ውለዋል። ስለዚህ እነዚህ ዲፖዎች እሱ ሲጠቀምባቸው የነበሩ የነዳጅ ዲፖዎች፣ የጥይትና የመሳሪያ መጋዘኖች ሙሉ በሙሉ በሰራዊታችን እጅ ናቸው። አንድ የሚገርመው ነገር በለስ አካባቢ ከሽሬ ወጣ ብሎ በአራት ዙር የተቆፈረው በዶዘር የተቆፈረው ምሽግ የክልሉ ፕሬዝዳንት ዶክተር ደብረጽዮን እና አባይ ፀሐዬ እነ ስዩም መስፍን ተገኝተው ለሰራዊታቸው ሞራል ማነሳሻ እንዲሆን የመከላከያ ሰራዊቱ ሲመጣ ይሄ ምሽግ መቀበሪያው ይሆናል ብለው ነበር መርቀው የሄዱት። ነገር ግን እዚያች ምሽግ ቦታ ላይ ከ20 ደቂቃ በላይ አልተዋጉም። ለስልታዊ ማፈግፈግ አንዳንድ ቦታዎችን ለቀናል ብለው የሚያወሩትም ስለጨነቃቸው እንጂ አድዋን ተራራ፣ አክሱምን ተራራ የመሰለ ወታደራዊ መሬት ገዥ ቦታዎች ተለቀው ከዚያ የተሻለ ቦታ መቀሌ ላይ ከሆነ ወደፊት እናየዋለን። ሰራዊታችንም ወደፊት እየተጓዘ ነው።
የስራ ዕድል ተጠቃሚ እንዳይሆኑና አካባቢውን ለቀው እንዲሰደዱ በህወሓት ከፍተኛ ጫና ሲደረግባቸው እንደነበር በወልቃይት ጠገዴ የዳንሻ ወጣቶች ተናገሩ። ወጣቶቹ የአካባቢያቸውን ሰላም ለማስጠበቅ እንደሚሰሩም ገልጸዋል። የወጣቶቹን ሀሳብ ሀብተ ጊዮርጊስ አበይ አሰባስቦታል።
በመንግስት ሰራተኛ የወልቃይት ጠገዴ ተወላጅ ከሆነ አብዛኛው ተሰዷል። እንዲያ ያለው ደግሞ ወደ ውጭ ሳይተነፍስ ወደ ውስጡ እያነባነ ወደ ውስጣችን እያነባነ እስከዚችኛቱ የአሁኑ ለውጥ ታግለናል ማለት ነው። በውስጥም በደጅም ያለን በቻልነው መጠን እኛ በምንችለው መጠን እንደ ወልቃይት ጠገዴ ነዋሪ እንደ ተወላጅም እንደ ዳንሻም የበኩላችን አስተዋጽኦ አድርገናል።
መታወቂያ ስጡኝ ስላቸው መዘጋጃ ቤት መታወቂያ የለንም አሉ። እዛ ሌላ ጊዜ ሲመጣ እንሰጥሃለን ሲሉኝ እኔ ጠይቄ ስንት ጊዜ አድርጌ ሳትሰጥ ቀርቼ ሌሎች መጡና ወዲያው ተሰጠ። ስሙ እንጂ አልኩኝ። ስብሰባ ላይ አማራ ሲጠይቅ መታወቂያ አንሰጥም ትላላችሁ፣ እናንተ ግን አዘጋጅታችሁ እየቆያችሁ ነው። ይቅር መታወቂያ ቦታም አዘጋጅታችሁ እየቆያችሁ ነው ስል ብዙ ተናገሩኝ፣ ተናገርኩ። የዛን ጊዜም ተጽዕኖ አረጉብኝ። 99 ላይ ወደ ጎንደር ሄድኩኝ። የትህነግ የዘራፊ ቡድን በጣም በጣም አስቀያሚ አማራን እየጨቆነ የነበረው የእሱን ሰው በስልክ እንኳን በስልክ ቦታ አዘጋጅተው ነው የሚቆዩ፣ የመታወቂያ ካርድ አዘጋጅተው ነው የሚቆዩ። እኛ ግን ወልቃይት ጠገዴ፣ ድፍን አርማጭሆ፣ አማራ በጌምድር ልጆች ደንበር ቦታ እንኳን አልተሰጠም። ይቅር ቦታ መታወቂያ እንኳን ላይ ይሰጥብን የነበረ።
ወጣቱ ምን ግፍ ደርሶበታል የሚል ቦታ የለውም። የሚኖረው ከወላጆቹ ጋር ነው። ማንኛውም በተለይ ከአሁን ከ30 ዓመት ከ30 በታች ያለው እድሜ ወጣት መኖሪያ እንኳን የለውም። ምንድነው ሲደረገው የቆየ ብዙ ታሪክ አለ። ምንድነው ሲደረግ የቆየ? ትምህርት ይገባል። የከተማ መሬት የልማት እንትኖች መሰረተ ልማት ሲጠየቅ አንተ ተማሪ ነህ እየተባለ ሲከለከል ቆይቷል። ተመርቆ በመጣ ሰዓት ደግሞ ስራ እንዳያገኝ እንዳይመደብ እንመድባችኋለን እየተባለ ሌላ መሰረታዊ ልማት እንዳይሰራ ደግሞ አንተ ምሩቅ ነህ መንግስት ሰራተኛ ስለምትገባ መሬት አያስፈልግም ምናምን እየተባለ፣ ስለዚህ ወጣቱ ከዚህ ቦታ እንዲፈናቀል አድርገውታል።
የትምህርት ካሪክለም አይደለም በወልቃይት ጠገዴ በኢትዮጵያ ሙሉ በትግርኛ እንዲሆንለት የሚሰራ የነበረ ቡድን ነው። ኢትዮጵያዊነት ባህሪ የላቸውም። በተለይ የወልቃይት ጠገዴ መሬቱና ሴቱ ብቻ የሚል በመርህ ተደግፎ ከዚህ ወጣት እንዳይኖር፣ የወልቃይት ጠገዴ ተወላጅ ለምን የሚል ጥያቄ የሚጠይቅ ሰው እንዳይኖር እንዲሳደድ እየተደረገ አንድም የአማርኛ ድምፅ እንዳይሰማ በተለይ ከ2008 በኋላ የማንነት ጥያቄ ከተነሳበት ጀምሮ እስከ ትናንት ማለት ይቻላል ህወሓት ተጠራርጎ እስኪወጣበት የነበረ ባፈሙዝ ነው።
ለዳንሻ ጎንደር፣ አማራ፣ ኢትዮጵያ ወጣቶች እንኳን ደስ አለን። አሁን የራሱ ዳንሻ ገባው ሳምንቴ ነው ለቀቁ ወያኔ ሲባል በቃ እምባዬ ነው የተናነቀኝ። ያው ተመስገን ነው። አማራት እንግዲህ ቀን እየወጣልን ነው፣ ተስፋ እያገኘን ነው።
በዚህ ከተማ የዳንሻ ከተማ ወጣቶች ማህበር እየተደራጀ ነው፣ አደራጅተናል። በየቀበሌው ወጣት እየተደራጀ ነው። ስለዚህ አማራነት ክብራችን በጣም ተመልሶልናል ማለት ይቻላል። ደስ ብሎናል።
በሙሉ ተባብረን እንደ ወጣትም አስተባብረን እች ከተማችን በጸጥታ ዘርፍ ያለው እችን እድል አግኝተን ወደኋላ እንዳይቀለበስብን እንደ መንግስት ሰራተኛ እስከ መጨረሻው መስዋዕት ለመክፈል በገንዘብም ይሁን በጉልበትም ይሁን በሁሉም በምንችለው ለማገዝ ከአማራ ልዩ ኃይል ከመከላከያ ጎን በመሆን ነጻነታችን ከዚህ ወደ ተሻለ ለመውሰድ ጠንክረን እንሰራለን የሚል እንትን ያለ።
የተጀመረው ሕግን የማስከበር ዘመቻ እስኪጠናቀቅ የሴቶችና ወጣቶች አደረጃጀት በሕግ ማስከበር ስራ ለተሰማሩ አካላት የሚያደርጉትን ድጋፍ አጠናክረው መቀጠል እንዳለባቸው በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪና የሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ ዶክተር ሙሉነሽ አበበ አሳሰቡ። ሕግ በማስከበር ሂደቱ የሴቶችና የወጣቶች ሚና ጉልህ መሆኑንም ተገልጿል። ንጉስ ድረስ።
በከሃዲውና ዘራፊው የትህነግ ቡድን ላይ እየተወሰደ ያለው ሕግን የማስከበር ዘመቻ ተጠናክሮ እንዲቀጥልና ዘመቻው በስኬት እንዲፈጸም የሴቶችና የወጣቶችን ሚና በተመለከተ ውይይት ተካሂዷል። ለአማራ ቴሌቪዥን ሀሳባቸውን የሰጡ የውይይቱ ተሳታፊዎች ሕግ በማስከበሩ ሂደት የሴቶችና የወጣቶች ሚና ጉልህ ነውና በስኬት እንዲፈጸም የበኩላቸውን ድርሻ እየተወጡ መሆኑንና በቀጣይ ማጠናክረው እንደሚቀጥሉ ተናግረዋል።
ከሀብት ማሰባሰብ ጀምሮ ደረቅ ቀለቦችን ወይም ሬሽኖችን እስከ ማዘጋጀት ድረስ ያለውን ነገር ሴት እህቶቻችን በተለያዩ ከተሞችና በዞንም በቀበሌም ድረስ እያዘጋጁ ያሉት በርካታ ሰፊ ስራ እየተሰራ እንደሆነ ይታወቃል። እነዛ ስራዎች ተጠናክረው እንዲቀጥሉ የበኩላችንን አስተዋጽኦ በማድረግ በማንቀሳቀስ ሴቱን፣ አደረጃጀቱን፣ ወጣቱን ሁሉንም በማሳተፍ ሁሉም የበኩሉን ድርሻ እንዲወጣና የህግ ማስከበር ስራው በተሳካና በድል እንዲጠናቀቅ የበኩላችንን ተጠናክረን የምንቀጥል ይሆናል።
ለዚህ ችግር ደግሞ የበለጠ ተጋላጭ የሚሆኑት ሴቶች፣ ህጻናትና ወጣቶች ናቸው። ስለዚህ በዚህ ወቅት የአካባቢውን ጸጥታ በመጠበቅ፣ የተጎዱ አካላትን በመደገፍ፣ ሀብት በማሰባሰብ፣ ምናልባትም በጦርነቱ ወቅት የተጎዱ አካላትን ወደ ሕክምናም በማምጣት ጭምር ወጣቶቻችን አጠናክረው መቀጠል ያለባቸው ስራ ስለሆነ ይሄ ተጠናክሮ ይቀጥላል።
የአማራ ክልል ሴቶች ህጻናትና ወጣቶች ጉዳይ ቢሮ ምክትል ኃላፊ ወይዘሮ ሰላማዊት አለማየሁ የሴቶችና የወጣቶችን አደረጃጀት በማጠናከር ሕግ ለማስከበር ለተንቀሳቀሱ አካላት የስንቅ ዝግጅት እየተደረገ ነው። ከዚህ ባለፈም የደም ልገሳ መርሃ ግብርና በሕግ ማስከበር ሂደቱ ጉዳት የደረሰባቸው ዜጎችን የመንከባከብ ስራ እየተሰራ ነው ብለዋል።
ሴቶች በየአካባቢያቸው ዳቦ ቆሎ፣ በሶ ቆሎ እንዲህ አዘጋጅተው ለሰራዊቶቻችን ከጎናቸው መሆናቸውን የሚያሳዩበት እድል ነው ያለው። በዚህም በርካታ ዞኖች የተሻለ ስራዎችን እየሰሩ ናቸው። ከዚህ ጎን ለጎን ወጣቶች ደግሞ ደም በመለገስ፣ በጦርነቱ ምክንያት ቆስለው የመጡ ሆስፒታል ያሉ፣ በተለያየ አካባቢ ያሉትን የመጀመሪያ ሕክምና እርዳታ እንዲያገኙ የማድረግ፣ እዛው ሳሉ ለእነሱ የሚያስፈልገውን ምግብ፣ ንጽህናቸውን እንዲጠብቁ የሚሆኑበትን ሁኔታዎች የማመቻቸት ስራዎችን እየተሰሩ ነው። እንደኛ ተቋም ያለ ይህን ስራ የበለጠ ማጠናከር ይጠይቃል።
በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪና የሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ ዶክተር ሙሉነሽ አበበ እያደገ የመጣውን የበጎ ፈቃድ አገልግሎት በማጠናከር የተጀመረው ሕግ የማስከበር ሂደት በስኬት እንዲፈጸምና የልማት ስራዎች እንዳይጓተቱ በጋራ መስራት ይገባል ብለዋል።
አካባቢን ከመጠበቅ ጀምሮ፣ ጸጉረ ልውጦችን ከመለየት ጀምሮ፣ በሰብል ስብሰባ፣ በመስኖ በመሳሰሉት ስራ ሁሉ የሴቶች የወጣቶች አደረጃጀቶች ከፍተኛ የማይተካ ሚና አላቸው። ከአሁን በፊትም በርካታ ስራዎች ተሰርተዋል። አሁንም ደግሞ የበለጠ ጠንክረን መስራትና የገጠመንን ሀገራዊ ፈተና በጋራ አንድ በመሆን በጋራ ተባብረን በሁለቱም በልማቱም በጦርነቱም ግንባር በድል እንድናጠናቅቅ የጀመርነውን ስራ አጠናክረን እንቀጥል። ከአሁን በፊትም የተሰራው ስራ በጣም ትልቅ ምስጋና እና እውቅና የሚያስፈልገው ነው።
አርሶ አደሮችን የእርሻ ሜካናይዜሽን መሳሪያዎች ተጠቃሚ ለማድረግ በትኩረት እንደሚሰራ የአማራ ክልል ርዕሰ መስተዳደር አቶ አገኘሁ ተሻገር ተናገሩ። በዘንድሮ ዓመት ለአርሶ አደሮች የተገዙ 9 ኮምባይነሮች ስራ የሚጀምሩ ሲሆን የአምስቱ ኮምባይነሮች ርክክብ ተደርገዋል። ሰላማዊት ነጋ።
ለሀገር አቀፍ ምርት 33% ድርሻ ያለው አማራ ክልል ዘመናዊ የእርሻ መሳሪያዎችን ከመጠቀም አንጻር ኋላ ቀር ነው። ይህንን ችግር ለመቅረፍ የብድር አገልግሎትና ከቀረጥ ነጻ እንዲያስገቡ በማመቻቸት አርሶ አደሮች የምርት መሰብሰቢያ ኮምባይነሮች ባለቤት እንዲሆኑ በሚሰራው ስራ 9 ኮምባይነሮች ግዢ የተፈጸመ ሲሆን አምስቱ ለባለቤቶች ርክክብ ተደርጓል። የምርት ብክነትና ጥራትን እንዲሁም ጊዜን መቆጠብ የሚያስችላቸው መሆኑን አርሶ አደሮች ገልጸዋል።
ብዙ ሰብሎች በእጅ እየታጨዱ፣ በበሬ እየተወቁ፣ ብዙ ነገሮች እየተበላሹ ይቀሩ የነበረውን ከዚያም አልፎ ደግሞ አርሶ አደሩን ወደ ዘመናዊ አሰራር ለማስገባት ያደረገው ነገር ጥሩ ነው። በጣም ጥሩ ተሞክሮ ነው። የምናመሰግነው ነው። ከጀመርነው አንጻር በቀላል ጊዜ ነው ያገኘነው።
ወቅቱን ያልጠበቀ ዝናብ በሚመጣበት ሰዓት በዛ ምክንያት ከሚበላሽ ምርት ቶሎ ብሎ በተወሰነ ቀን ምርቱን መሰብሰብ እንችላለን ማለት ነው። አጭደን ሰብስበን በበሬ አበራይተን በአህያ አጓጉዘን ነበረ ስንሰራ የነበረ። ስለዚህ አሁን ግን እነዚያን ሁሉ ደረጃዎች አልፎ ምርቱን እንትኑን ብሎ አጭዶ በምርት ነው የሚያገናኘን። ይሄ እነዛን process ኦች ሁሉ ጨርሶ ማለት ነው።
እያንዳንዳቸው የምርት መሰብሰቢያ ኮምባይነሮች 5.8 ሚሊዮን ብር የሚያወጡ ሲሆን 30 በመቶውን አርሶ አደሮች ክፍያ ፈጽመዋል። 70% ደግሞ በኢትዮጵያ ንግድ ባንክ ብድር የተገዙ ናቸው። የእነዚህ ማሽኖች መምጣት ክልሉ ኩታ ገጠም ግብርና ስራውን እንዲያሳድግ የሚያግዝ መሆኑንም አርሶ አደሮች ተናግረዋል።
30% አርሶ አደሩ፣ 70% የንግድ ባንክ እንዲያግዝ አድርጎ ነው የተሰራ። እኛ ያን 30% አስገብተናል። ውጤቱን ወደፊት የምናየው ነው፣ ግን ያዋጣል ብለን እናስባለን። እዳውን እንከፍላለን ብለን በቁርጠኝነት አምነንበት ነው የገባነው።
የክላስተር አሰራር ክልሉ ላይ መዘመን አለበት። ገና ነው፣ የሚቀር ነገር አለ። እውነት ነው፣ ይታወቃል። ወደ የተሞካከረ ነገር አለ። እሱ ግን ተጠናቅሮ ተደራጅቶ መቀጠል አለበት የሚል እምነት አለኝ።
በክልሉ ያሉት ኮምባይነሮችም 10 ብቻ ሲሆኑ ክልሉ ግን 267 ኮምባይነሮች ያስፈልጉታል። ይህ የመጀመሪያችን ነው፣ ቀጣይም ተጨማሪ ኮምባይነሮችን ለማምጣት እንሰራለን ብለዋል የአማራ ክልል ግብርና ቢሮ ኃላፊ ዶክተር መለስ መኮንን።
2.5 ሚሊዮን ሄክታር የሚሆነው ወይንም 57% የሚሆነው በኮምባይነር በመጠቀም harvest ማድረግ የሚያስችል መልክዓ ምድርና የእርሻ መሬት ነው ያለ። እስካሁን ድረስ ግን ከ1% በታች ነው በኮምባይነር የምንሰበስበው። ይሄ የማንቂያ ደወል ነው። ለግብርና ቢሮም ማንቂያ ደወል ነው። ለባንኮችም ማንቂያ ደወል ነው። ለአቅራቢ ድርጅቶችም ማንቂያ ደወል ነው እንጂ የመጨረሻው አይደለም። ከዚህ በኋላ ግን በርካታ ትራክተሮችን፣ በርካታ ኮምባይነሮችን አከታትለን እንደምናስገባ ተስፋ አደርጋለሁ።
የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር የምርት መሰብሰቢያ ወቅት ሲደርስ ከሌሎች ክልሎች ኮምባይነር ማስመጣት ሊቀር የሚገባ ስለመሆኑ በመግለጽ የክልሉን አርሶ አደሮች የኮምባይነር ተጠቃሚ ለማድረግ ጥረት ይደረጋል ብለዋል።
የምስራቅ ጎጃም፣ የምዕራብ ጎጃም አርሶ አደሮች በኪራይ ከሌላ ክልል ነው የሚያመጡት። ስለሆነም እዚህ ያለን የአማራ ክልል መሪዎች፣ እኛ መሪዎቹ፣ እኛ እዚህ የባንክ አገልግሎት የምንሰጠው አምባሰል ንግድ ስራዎች ድርጅት፣ ሌላውም እውነቴን ነው ከሌላ ቦታ የምናመጣበት ምክንያት ሊሰማን ይገባል። አሁን የጀመርነው ትራክተሮችን የማስመጣት፣ የምርት መሰብሰቢያ ኮምባይነሮችን የማስመጣት ስራ አጠናክረን የምንቀጥልበት ተግባር ይሆናል ማለት ነው። ለዚህ መደረግ ያለበት ነገር ካለ ሁሉንም ነገር ለማድረግ የክልሉ መንግስት ዝግጁ መሆኑን በዚህ አጋጣሚ ላረጋግጥላችሁ እወዳለሁ።
የእርሻ ሜካናይዜሽን መሳሪያዎችን ለአርሶ አደሩ የሚያቀርቡ ባለሀብቶች ወደ ክልሉ ቢመጡ እንደሚስተናገዱም አቶ አገኘሁ ገልጸዋል።
ለአርሶ አደሩ እነዚህንን መሳሪያዎች፣ ለመካናይዜሽን የሚያገለግሉ መሳሪያዎች የሚያቀርቡ ባለሀብቶችን ተቀብለን አስተናግደን ቦታ ሰጠን ብድር እንዲያገኙ የተለያዩ ድጋፎች እንዲያደርጉ አድርገን የምናስተናግዳቸው ስለሆነ በዚህ አጋጣሚ በዚህ ስራ ላይ የተሰማራችሁ የሀገር ውስጥም ሆነ የውጭ ሀገር ባለሀብቶች በክልላችን መጣችሁ ኢንቨስት ብታደርጉ ክልላችን ሰላም ነው። ክልላችን ለኢንቨስትመንት ምቹ ነው። ህዝባችን ለኢንቨስትመንት የተመቸ ህዝብ ነው። ሰራተኛ ህዝብ ነው። ስለዚህ ከክልላችን መጣችሁ የእርሻ ኢንቨስትመንት አቅራቢ ድርጅቶች በክልላችን የተለያዩ ዞኖች ብትመጡ ልናስተናግዳችሁ የምንችል መሆኑን በዚህ አጋጣሚ ጥሪ ላስተላልፍላችሁ እወዳለሁ።
በአማራ ክልል ከሚታረሰው 4.5 ሚሊዮን ሄክታር መሬት 2.5 ሚሊዮን ሄክታሩ በኮምባይነር መታጨድ የሚያስችል ሲሆን እየተሰራ ያለው ግን ከ1% በታች ነው።
ቶሎ የሚደርሱ ሰብልና አትክልቶችን በመስኖ ለማልማት ዝግጅት እያደረጉ መሆናቸውን በኦሮሞ ብሔረሰብ አስተዳደር የባቲ ወረዳ አርሶ አደሮች ተናገሩ። የወረዳው ግብርና ልማት ጽሕፈት ቤት በበኩሉ ከ20 ሺህ ሄክታር በላይ መሬት በመስኖ ለማልማት የቅድመ ዝግጅት ተግባራትን እያከናወነ መሆኑን ገልጸዋል። ጀማል ሰይድ።
በኦሮሞ ብሔረሰብ አስተዳደር የባቲ ወረዳ በከፍተኛ የአንበጣ መንጋ በሰብል ላይ ጉዳት ከደረሰባቸው ወረዳዎች አንዱ ነው። አሁን ላይ መስኖ ተጠቃሚ በሆኑ አካባቢዎች አርሶ አደሮች በአንበጣ የወደመውን ሰብል በመሰብሰብና በመስኖ ለማልማት ዝግጅት ላይ መሆናቸውን ተናግረዋል።
አሁን አረም ይታረማል፣ ሳርም ይታጨዳል። ከዚህ ደግሞ ይቆፈራል፣ በበሬም የሚታረስም ይታረሳል። እንደገና ዝግጁ ሆኖ ይጠብቃል ማለት ነው።
ማሳው መለስለስ የፍልም እንትኑም አሁን አገዳም ምናምን እያጭድ ነው ገና። እና እንግዲህ ወቅቱ ደግሞ እንትን ስል ያው ወደ ሽንኩርት ምናምን እንዞራለን። አሁን እንግዲህ ይሄ ካናሉ እንኳን ጠርገን አብቅተናል። ትንሽ የተወሰነች ናት ላይ የቀረችው፣ እሷም እንጨርሳለን ብለን ምክክር ላይ ነን። እሷን ጨርሰን አሁን ወደ ማሳ እንገባለን።
አርሶ አደሮቹ ቶሎ የሚደርሱ ሰብሎችንና አትክልቶችን በመስኖ አልምተው ተጠቃሚ እንዲሆኑ የግብዓትና ቴክኖሎጂ ድጋፍ እንዲደረግላቸውም ጠይቀዋል።
አሁን ለወደፊት እኛ የምናስበው መስኖ ያለውም በመስኖም ይጠቀማል። ምርጥ ዘርም ቢቀርብ በአስቸኳይ ያስፈልጋል። እንደ ሽንኩርት፣ እንደ ካሮት፣ እንደ ቲማቲም ይሄ የመሳሰለ ነገር ቢቀርብልኝ በዚህ እንትንም ይሆናል ማለት ነው። እንደ በቆሎ ያለውም ቢገኝ ጥሩ ነው፣ ምርጥ ዘር ማለት ነው።
በባቲ ወረዳ የሀጦ ቀበሌ ግብርና ባለሙያ የሆነው መሐመድ ኑር ሐሰን በቀበሌው በአንበጣ የወደመውን ሰብል ለመኖ በመሰብሰብና በአጭር ጊዜ የሚደርሱ ሰብሎችን በመስኖ ለማልማት እየተሰራ መሆኑን ገልጿል።
በአጭር ጊዜ የሚደርሱትን በዛ ለማተካካት እየሰራን ነው ያለን። አንደኛ የመስኖ ካናሎችንም እያጸዳን ነው ወደ መስኖ ስራ ለመግባት። ሁለተኛ የእርሻ ቅድመ ዝግጅቶችን እያደረግን ነው።
የባቲ ወረዳ ግብርና ልማት ጽሕፈት ቤት ኃላፊ አቶ መሐመድ ኢማም በበኩላቸው በወረዳው ከ20 ሺህ በላይ ሄክታር መሬት በመስኖ ለማልማት መታቀዱን ገልጸዋል።
እንደ ወረዳ 5918 ሄክታር በአንበጣ የተጎዳ ነበረ። ከዛ ውስጥ 20,020 ሄክታር አካባቢ አሁን ላይ የተለያዩ ቴክኖሎጂዎችን አሟልተን ማቅረብ የምንችል ከሆነ ሊለማ እንደሚችል ቲሙ ለይቶ አቅርቦልናል። አሁን ላይ መኖ ስብሰባ ላይ ነው ያለው። መኖን ከሰበሰበ በኋላ ቀጥታ ከአሁን ሰዓት ጀምሮ ወደ መስኖ ነው የሚገባው። ለዛም አንዳንድ ግብአቶች ተጠይቀዋል።
ወረዳው ከሌሎች አካላት ጋር በመቀናጀት ግብዓትና ቴክኖሎጂ ለአርሶ አደሩ ለማቅረብም እየሰራ መሆኑን ኃላፊው ተናግረዋል።
በወረዳ የሚመለሱ በወረዳ እንዲመለሱ፣ የማይመለሱት ደግሞ የተለያዩ NGO ዎች ጋር መጻጻፍ ላይ ነው ያለ ነው። 5 ዓመት አካባቢ የተቀመጠ ብዙ geomembrane ቁጭ ብሏል። ያም ወደ ስራ የሚገባበት ክልል በተለይ አንስቶልን አዲስ ሌላ የሚመጣበት ሁኔታ እየተነጋገርን ነው ያለ ነው። ከዚያ ውጭ ሌሎች ካናሎች አሉ። እስከዛሬ ወደ ስራ ያልገቡ ካናሎች ወደ ስራ እንዲገቡ የማድረጉ ስራ ሙያተኛና አመራር በጋራ ስምሪት ተሰጥቶ ቀጥታ ወደዚህ ስራ ነው የተገባው።
በወረዳ ያለውን የምርጥ ዘር ችግር ከግብርና ምርምሮች ጋር በመነጋገር ለመፍታት እየተሰራ መሆኑንና በቀጣይም በወረዳው ሁለተኛ ዙር የአንበጣ መንጋ ወረራ ቢከሰት ለመከላከል የሚያስችል ቅድመ ዝግጅት መደረጉን ኃላፊው ገልጸዋል።